እሺ ምን ሆነህ ነው ስትለው ቅድስት እኔ ምንም አልሆንኩም እና እኔ እኮ እንደዚህ ሆነህ የመጀመሪያ ጊዜ ነው አይቼ አላቅም። ምን ሆነህ ነው? እኔም ሲደክመኝ የመጀመሪያ ጊዜ ነው ቅድስት። እኔ በጣም ብዙ የተማመንኩና ብዙ የጠበቅኩት ነበረ፣ ግን አልተሳካም፣ አልሆነም። ጋሼ ደከመ ስትለው አዎ በጣም ደክሞኛል፣ አቅቶኛል። እኔ ምንም ነገር ልጄ ማዳን አልቻልኩም። ምሳሌ ማዳን አልቻልኩም። አይኔ እያየኋት መሞቷ ነው። ሞገስን ነበረ ተስፋ ያደረግኩ ግን እሱም አልሆነም በማለት ምን ዋጋ አለው ጋሼ እንደዚህ እኮ አትበል፣ አንተ እኮ ጠንካራ ሰው ነበርክ፣ አየሽ ነበረ ግን በነበረ ቀረ በማለት አሁን ያ ብሩክ የለም ሞቷል፣ ተሸንፏል። ለዛውም በማን በዛውም በማህሌት በምትባሊት ሴት ተሸንፏል። ስለዚህ እኔ በጣም ምን አማራጭ አለኝ? አይኔ እያየሁ ምሳሌ ሞቷ ነው በማለት እንግዲህ ቅድስትም እና በቃ ቤት ግባ፣ ብገባ ባልገባ እኔ ምንም አላመጣም በማለት እሺ ጋሼ እባክህ ምሳሌ እንደዚህ ሆነ ስታይ በጣም በህመሟ ላይ ህመም ይጨመርባታል፣ ተነስ እንዳታይ በማለት እሷም ና ከበር ላይ ላስገባህ እኔ ተደግፌ ላስገባ እኔ ተደገፈኝ እባክህ ጋሼ እንዳትነኪኝ እኔ እረዳሃለሁ ሁሉም ነገር እባክህ ጋሼ ስትለውም እሺ በለኝ በቃ ሁሉም ነገር እኮ ያልፋል። ተው ግን ጋሼ ተረጋጋ፣ እባክህ ተነስ፣ እኔ እለቅሃለሁ፣ እባክህ ተነስ በማለት ምሳሌ ትመጣለች። ምሳሌ እንደዚህ ሆና ካየችህ በህመሟ ላይ ህመም ነው በማለት እሷም እንግዲህ እኔ ተደገፈኝ በማለት እንግዲህ በጣም እያረጋጋችው ቅድስት ትገኛለች። ብሩኬ ምንም ሊረጋጋ አልቻለም። ወይኔ ጉዴ ፈላ! ኧረ በእናትህ ራስን ተረጋጋተው። ምሳሌ ከእንቅልፏ ከነቃች በህመሟ ላይ ህመም ነው የሚጨመርባት በማለት ያው አይዞ ጋሼ በማለት ይዛው ወደ ቤት አስገብተዋለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። በቅንነትና በመልካምነት like፣ share፣ subscribe እያደረጋችሁ ለፉ። ኢትዮጵያ ሀገራችን ሰላም ያርግልን። ያው እንግዲህ ምሳሌ ለሁላችንም አስተማሪና ጥሩ ትምህርት ያለው እንግዲህ ያው ምሳሌ ክፍል እንግዲህ ዛሬ ይዤላችሁ መጥቻለሁ። ያው እንግዲህ የኔ ምሳሌ የኔ ልዩ የኔ መልካም እሺ ምን ላርግልሽ? እኔ እኮ ላንቺ ብዙ መስዋዕትነት ከፍያለሁ። ምን ልሁንልሽ የኔ አበባ በማለት ነፍስ መስጠት የሚቻል ቢሆን ሳላንገራግር ነፍስ የሰጥሽ ነበር። ግን ምን ላርግ፣ ግን ማይሆን ነገር ነው። አቅም አጣሁ። ሞከርኩ ሞከርኩ ብዙ ነገር ሞክሬያለሁ፣ ግን ምንም ሊሳካልኝ አልቻለም። ምሳሌ የኔ ልጅ በማለት እንግዲህ በጣም አዝኖና ተክዞ ክፍሏ ገብቶ እንግዲህ ነፍስ መስጠት የሚቻል ነገር ቢሆን በሰጠውሽ ምን አባቴ ላደርግ በማለት እሺ ምን ልሁንልሽ እያለ እንግዲህ ምናልባት አንቺ እውነቱን ስታቂ ትፈርጅብኝ ይሆን ወይስ አላቅም በማለት እንግዲህ የኔ ልጅ አይዞሽ የኔ ልጅ ሞከርኩ፣ ሁሉም ነገር ለፋሁ፣ ግን አቅም አጣሁ፣ አቅመ ቢስ ሆንኩኝ። ያው ብዙ ምትኮሪበትና የምትተማመኝበት አባትሽ አሁን አቅም አጣ፣ ተሸነፈ፣ ተሸንፈ ያለው አሁን በማለት በጣም ያሰብኩትና በጣም የጠበቅኩት ሞገሴ ነበረ። ከአሁን በኋላ መኪናዬና ቤቴ ሸጥቼ አይሞላልኝም አይሞላልኝም፣ አደራ የበላሁ የሃይማኖትን አደራ አቅመ ቢስ ሆንኩ በማለት ደካማ ሆንኩኝ። ምንድን ነው ምላት አደራዋ በላሁኝ፣ መቼም ይቅር አትለኝም። የሃይማኖት አደራ በላሁ ልጅ የኔ ሳያንስ ጓደኛዬም ጦስ ውስጥ በእኔ ምክንያት ሀብት ንብረቱ አጥተዋል። ሞገሴም ምናልባት አንቺ እንኳን እውነቱ ብታቂ ትፈርጅብኝ ይሆን በማለት አላቅም ግን ይላል ብሩኬ።
ምሳሌትም እንግዲህ እንቅልፍ ተኝታለች። ያው ወደ ክፍሏ ገብቶ ነው እንደዚህ ጋሼ ኧረ ምን ነው በጠዋቱ እንዴት አደርሽ ቅድስት ይላታል። ደህና ነኝ ጋሼ። ምንድን ነው ምን ሆነህ ነው በጠዋቱ? እንቅልፍ አልተኛሁም ነበረ ቀኑ ባይነጋ ፀሐይዋ ባትወጣ ብዬ ተመኘሁ። ፀሐይዋ በወጣች ቁጥር የልጄ ሞቴ የቀረበ ነው። ጋሼ በጣም ነው እኮ የምትጎዳ። እድሜ እድሜ ለማለት እሱ ያውቃል። አይዞህ ምሳሌ ምንም አትሆንም። እንደዚህ እያልሽ ተይ እንጂ ቅድስት አታጽናኝኝ እንደዚህ እያልሽ በማለት ይሄ ስሜት ከኔ ውጪ አንቺ አትረጅኝም። አንቺ ስትወልጂ ይገባሻል። ይገባኛል ጋሼ ግን እባክህ አትዘን። አዝነህ እኮ የምታመጣው ነገር የለም። ተይ ተይ ተይ፣ አይኗ እያየኋት እኮ ልገላ ልትሞትብኝ ነው። እስቲ ንገረኝ፣ እኔ ምን ማድረግ አለብ? እስቲ ለዚች ልጅ ሞት ይገባታል? ለምሳሌ የኔ ልጅ እስቲ ንገሪኝ በማለት ያው እሱም እንግዲህ አዝኖና ተክዞ በጣም ቅድስትዬ ደግሞ በጣም ያረጋጋችው ትገኛለች ማለት ነው። በጣም እንግዲህ እሷም በጣም ተሰምቷታል። ብሩኬን በጣም እንግዲህ እያለቀሰና በጣም አዝኖ ስለምሳሌ አሳስቦታል ማለት ነው። ወይ ልሞት ነው እንዴ? ኧረ አትሞቺ፣ እኔ በህይወት እያለሁ አባትሽ አትሞቺም። ምሳሌ እና ለምንድን ነው የምታለቅሱት? እኔ ክፍልስ ምን ትሰራላችሁ? አይ ተኝተሽ እኮ ስታረፍጂ ልንቀሰቅስሽ ነው የመጣን። እሺ አባዬ፣ ህልም ግን እያየሁ ነበረ ቶሎ ያልነቃሁት እኮ አባዬ። አረፈደም እኮ ምሳሌ። ደግሞ ምን አይነት ህልም ነበረ? ከማዬ ጋ ነበረ። ከማህሌት ጋ ነው? አይ ከማዬ ጋ ከማህሌት ጋ ነው ስትል፣ አይ ከማዬ ጋ። አይ የታውቀሻት ነው ደግሞ እሷ እናትሽ እንደሆነች የታወቅሽ? ፎቶ ላይ እኮ ያለችዋ ናት። እና ምንድን ነው ያየሽ? እዛ ሳሎን መስኮት ላይ ቆሜ ነይ ነይ አናፈኩሽም ነይ ልጄ እያለች ነበረ። እሺ ከዛስ ይላታል። ከዛ በኋላስ ወይ የኔ እናት ትላለች ቅድስት። አይ እንኳን ነቃሽ የኔ ልጅ በማለት በመስኮት እዚህ በመስኮት ቆሜ ነበረ። ከዛ በኋላ ነይ ልጄ እያለችኝ ከዛ ነቃሁኝ ብላ እንግዲህ ያው እሷም ያው አሁን በቃ ተይው ኋላስ እረፍተዋል። መልሼ ልተኛ እንዴ መልሼ ልተኛና ህልሜ ልጨርስ ስትለው አይ አሁንማ በቃ እረፍተዋል በቃ በማለት ያው ከቆምኩበት ተቀጥላሉ። አሁንማ እረፍተዋል። አሁን ተነሽና ቁርስሽን ቤሺ እሺ አባዬ በማለት በቃ አይዞሽ ነቃ ነቃ በፊትሽን ታጠቢ በማለት እንግዲህ አረጋግቷታል ማለት ነው። ብሩኬ እንግዲህ እድሜ ለማህሌት እንግዲህ ማህሌትና እንዴ በጣም ወደ ውስጥ ገብተዋል እንዴ? አሁን አየሽው እንዴ? አሁን አየሽው አይደል እንዴ? ያ ደም ስለነበር በደንብ አላየሁት። እኔማ የገደለችኝ ነበር የመሰለኝ እንዴ። ዶክተሩ ግን ትንሽ ስጋሽ ነው አለኝ እንዴ። ዶክተሩ እንኳን ተገርሞ ስራሽ ምንድን ነው እኮ አለ። ስለዚህ ያው ዶክተሩ እንኳን በእርግጥ ጦርነት ላይ ነሽ በዜና አልተነገረም እንጂ አዎ እየቆሰልኩ እየደማሁ ነው። ይሄ ደግሞ የሚያደርጉት ብሩኬና ሞገሴ ናቸው በማለት በዚህ ያስወግሽ እኮ ልትሞቺ እንጂ እኮ እቺ ደግሞ ዱርዬ ዋጋዋን ነው የምሰጣ። እነዚህ ሰዎች እኮ አልተውሽ ምን ይሻላል? ለምንድን ነው የምን ብዬ ነው ወደ ህግ መሄድ? እኔ ህግ የሚደግፈኝ ቢሆን ምን አለፋኝ። ደግሞ በሁሉም ነገር ከልክ አልፈዋል። ከአሁን በኋላ የሚስተካከል እኮ አይመስለኝም ትላለች ይፍራታ። ከአሁን በኋላ ወደ ኋላ የለም። ከአሁን በኋላ ከቤቱ አስወጥቶኝ ስንት ነገር አድርጎኝ ከአሁን በኋላ ለብሩኬ ርህራሄ ማዘን የለብኝም። ስለዚህ አሳየዋለሁ። ቆይ ያገኘሽ ሰው ምን አለሽ? ዝና ነው የምትይ? አዎ እሱማ ምርጥ ጀግና ሰው ነው። የሚገርም እኮ አጋጣሚ ነው ያገጣጠመን። እሱም እኮ ምንድን ነው ያለሽ? እሱማ ቤቴ ያስመልስልሻለሁ ብሎኛል፣ ቃል ገብቶኝ። እንዴ አሁን እኮ ህጉ አይፈቅድልሽም፣ እንዴት ቤት ትወስጃለሽ? አይ ብቻ አንቺ አግዥኝ እንጂ ቤቱ ላንቺ ይሆናል ብሎኛል ዝና እና አመንሹ ትላለች ይፍራታ። ለምን አላምነውም እንዲህ በዚያም ምድር ላይ አይቻልም የሚባል ነገር የለም። ሰውየው ደግሞ ከምታስቢ በላይ በጣም አደገኛ ሰው ነው። ደግሞ ሀብታምም ነው። አንድ ጊዜ ነው ቼክ እንኳን ጽፎ የሰጠኝ ሰውየው ማወቅ አለብኝ ትላለች ይፍራታ።
ታውቂያለሽ፣ ሰዎቹ ሁለቱም ያጠፋቸዋል፣ እሱ ግን መታሰር አለበት ስላለ ሄጄ ከሳለሁ በማለት እንግዲህ ለኤፍራታ ማህሌት ሁሉም ነገር እየነገረቻት ትገኛለች። ደግሞ ሰውየው ሀብታም ነው ስትለው ይሄማ መተዋወቅ አለብኝ ሰውየው ልወቀው ትላለች ማለት ነው። እንግዲህ ዝናና ማህሌት ከጀርባ ምሳሌ እንዳትታከምና ቤቱ እንዳይሸጥ እንዳይለወጥ ሙሉ በሙሉ ንብረቱም ደግሞ ያሳገዱት ለሞገሴ እንግዲህ ማህሌትና የዝና ናቸው ማለት ነው። ይፍራታም ደግሞ እንግዲህ በርቺ ጠንክሪ፣ እንዴ አንድ የምስራች አለ ሉላ ሳልነግርሽ ይላል የዝና። ምንድን ነው እሱ? ሀብታም የሆነ መስሎሽ ነበር። አሁን እሱ ፍለጋ ሄድሽ። እኔ ሞገስም ስወደው በጣም ድሃ ነበረ። ድሮም ድሃ ነው። አሁን ያፈቀርኩትም ድሃ ሆኖ አሁንም ድሃ ሆነዋል። እንዴ ለዛ እንዴ እኔን ጥለሽ እሱን ያገባሽኝ እኔን? አይ አይደለም፣ እኔ እኮ ለዛ አይደለም፣ እኔ እኮ ሀብት ፈልጌ አይደለም አንተን ያገባሁት፣ ወይም ደግሞ ሀብት ፈልጌ አይደለም እሱ ጥዬ ወደ አንተ የመጣሁት እሱ ለማዳን ብዬ ነው። እስቲ እወድሃለሁ በይኝ፣ እወድሃለሁ በማለት እንግዲህ እንደዛ ትወጂኛለሽ። የምስራቹ ደግሞ አልነገርኩሽም። ያ ምትወጂው ሞገስ የድሃ ድሃ ሆኖልሻል። ስለዚህ የሚቀምስ የሚልስ የሚበላበት ነገር የለም። ድሃ ታውቂያለሽ አይደል? የመጨረሻ የድሃ ድሃ ሆኖልሻል፣ ሆኖልሻል፣ የድሃ ድሃ ሆኖልሻል። ምንም ነገር የለውም። ወይ ጉድ! አይ የሞገሴ ነገር ከአሁን በኋላ ሞገሴ ጋር ብለሽ እንግዲህ እንዳትሄጂ። እንኳን አንቺን ሊያስታውስ እሱ የሚበላና የሚቀምስ ነገር የለውም። ስለዚህ ማወቅ አለብሽ። ድሃ የድሃ ድሃ ታውቂያለሽ ወይስ አታውቂም ሉላ በማለት እንግዲህ ሞገሴ ላይ ሲሳለቅበት እንደነበረ፣ ሉላ ደግሞ እኔ ድሃም ሀብታምም ስለሆነ ሳይሆን የተውኩት እሱ ትቼ ወደ አንተ የመጣሁት እሱ ለማዳን ብዬ እንጂ እሱ ድሮም ሳይኖረውም አፍቅሬዋለሁ አፈቅረዋለሁ በማለት እንግዲህ እሱ ደግሞ ትወጅኛለሽ ታፈቅሪኛለሽ በማለት እንግዲህ ቀን በቀን በግዳጅ ነው እንጂ እንዴ ደመላሽ እንዴት እንደወጋኋት አይኗ እያየች ነው የመታኋት። ከዛስ ይላል ሞገሴ። በቃ ከዛማ ወጋኋት እንደ ፍየል ነው የጮኸች ብታይ ትላለች ዳጣዬ። ወይኔ ስጮህ እንዴት አንጀቴ እንደራሰ። ቆይ ምን አነሳሳት? ኧረ በእናትህ እንዴ ያንን ሁላ አድርጋ ምን አነሳሳሽ ትለኛለህ እንዴ? እንደውም በጣም ነው የጸጸተኝ። እንደውም እዛው መጨረስ ነበረብኝ በማለት እንግዲህ አንዴ ራሱ በግድ ነው እንዴ በዛ ላይ ዛፓ ዛፓ ስትለኝ የወረሩኝ ነው የመሰለኝ አንዴ ብቻ ብያት ሸመጠጥኩት በማለት ለሞገሴ ነግረዋል። ለብሩክ ነገርሽው ይላታል ሞገሴ። አዎ ነግሬዋለሁ፣ ደውዬ ነግሬው፣ ግን እሱ ተቆጣኝ። እንዴ ብትያዥስ ብትታሰሪስ አለኝ። ልክ እኮ ነው እንዴ ብትሞቺስ እንዴ እውነቱን ነው። እኔ ፖሊስ መቼም አይዘኝም ቆቅ ነኝ። ስለዚህ እኔና ፖሊስ እሳትና ውሃ ነን በማለት ወይኔ ፖሊስ መጣ ፖሊስ መጣ ሲላት ከተቀመጠችበት ደንግጣ ቁጭ በይ እንጂ እንዴ ምን ሆነህ ነው አንተ እንዴ ሞገስ እንደዚህ እንዴት ታደርጋለህ? እኔ ጋር ፖሊስ ምን አመጣው? እኔ እንደዚህ አይነት ጭዌ እኔ ጋር አይሰራም በማለት ይልቅ ሞገስ ትንሽ ብር የለሽም ለሆነ ነገር ፈልጌ ነበረ ትንሽ ብር የለሽም በማለት እሷም እንግዲህ ምንም መላ መላ ይላታል። በቃ ቶ ቶ በቃ ቶ በቃ እንዳታስታውስ ትንሽ ግን ነበር የፈለው ከሌለ ችግር የለውም አትጨናነቅ በማለት ያው እሱም እንግዲህ ወይኔ ሞገስ ወይኔ ሞገስ በአንድ ሌሊት ነው ባዶዬን ያስቀሩኝ በማለት እሱም እንግዲህ በጣም ተሰምቶት ይሄ ያደረጉት እንግዲህ ይቅርታ ሞገስ ይቅርታ ይብራብኝ፣ በቃ ይብራብኝ፣ እረስቼው ነው በቃ ይቅርታ ሞገስ በማለት እሷም እንግዲህ አንቺ ብትረሽ እኮ እኔ በፍጹም አልረሳውም፣ በአንድ ቀን አዳር ነው ከላይ ከማማ ላይ ነው የተፈጠፈጥኩት፣ ስለዚህ እኔ አልረሳውም በማለት እንግዲህ ሁለቱም አብረው ነበሩ። አረ በቃ ሞገስ ያጋጥማል፣ በቃ ተው ወንድሜ በማለት እንደ እኔ የገጠመው ግን አይተሽ ታውቂያለሽ? እኔ እኮ በጣም ዱቡዳ ነው የወረደብኝ። እኔ ራሴ ብቻ ሳይሆን ሌላም ሰው እኮ ነው ይዤ ገደል የገባሁ። ብሩክ እኮ በእኔ ነበር የተማመነው ምሳሌ ለማሳከም እናቴም ማስተዳድራት እኔ ነበርኩ። ነገ ከነገ ወዲያ የበርበሬ ለሽሮ ስጠይቀኝ ምንድን ነው ምላት? እኔ ነበረ በቃ አትፍራ ይኖራል። እኔን አታየኝም? እናትና አባት ሳይኖረኝ ጎዳና ላይ ነው የምኖር። እኔን አታየኝም? ድህነት ለእኔ አዲስ አይደለም። በቃ ተየኝ። ምንም ቢሆን ምንም ምንም ቢሆን ግን ይሄ ለእኔ አይገባም በማለት ሞገሴም እንግዲህ በጣም ተሰምቶታል ማለት ነው። እንደገና ጨምሪልኝ ሲል ኧረ በእናትህ ኧረ ሞገሴ በቃል እንሂድ በቃ ስትለውም እሱ አይ በቃኝም እዚሁ እጠጣለሁ፣ ውስጤ ያለው እሳት ውስጤ ያለው መሰበር እስከ መረሳው ድረስ እጠጣለሁ በማለት ከፈለግሽ አንቺ መሄድ ትችያለሽ። ኧረ በቃ ይቅርታ አልኩህ አይደል እንዴ እኔ ብር አልፈልግም ሂጂልኝ በቃ ይካሄድልሃል ምንድን ነው በማለት ዳጣዬም እንግዲህ ጥላው ትሄዳለች ማለት ነው። ግን ራስን እንዳትጎዳ በማለት ዳጣዬም እንግዲህ ሞገሴ እዛው ጥላው ትሄዳለች ማለት ነው። ሞገሴም እንግዲህ በጣም ተሰምቶታል ማለት ነው። እንዴት በአንድ ጀንበር ሌሊት የለፋሁበትና የደከምኩበት ጉድ ያደርጉኛል። እኔም ብቻም አይደለሁም ከኔ ጋር ራሱ እኔ ላይ የሚተማመን የነበረ ብሩኬ ማጉል አድርጌዋለሁ በማለት ሞገሴ በጣም ተሰምቶታል ማለት ነው። ደከመኝ ፍራታ፣ አይዞሽ እሱን ያስነከሰሽ ያለው ዳጣ የወጋችኝ ቅስቅስ አርጎ ጥስጥስ አረገኝ። ዳጣ አሁን እያስነከሰኝ ያለው አሁን እግሬ ነው የሚያስነክሰኝ እንጂ ደህና ነኝ ትላለች። ቤቴ እስከምገባ ቸኩያለሁ። አሁን ተስታክቶልሽ ብትገቢ ደስ ይለኛል። አይ አንቺ እኮ ከቤትሽ እስከምወጣልሽ ድረስ የዚህ ወር ደግሞ የቤት ኪራይ እኔ ነኝ የምከፍልልሽ ትላለች። አዎ ከምርሽ ነው እንዴ? አዎ ከፍልልሻለሁ። አይ አንቺ እኮ ድሮም ያልሽው ታሰኪያለሽ ብሩክ።